ባልና ሚስቶች በተከታታይ ሴት ልጅ ወይም ወንድ ልጅ ብቻ ይወልዳሉ። ለምን? መፍትሄውስ እናያለን። እንግዲህ ጽንስ ማለት የባል እና የሚስት ውጤት ነው። ይህ ልጅ ወይም ጽንስ እንዴት ይፈጠራል? የተዘጋጀች እንቁላል ሲያገኝ ያማ sperm ከሚሊዮኖች አንዷ sperm ብቻ ሂዳ ያችን እንቁላል ትሰብራለች። ማህፀን ቱቦ ላይ ማለት ነው። ስትሰብራት የዛን ሰዓት ጽንስ ይፈጠራል፣ ይከሰታል። ግን ያ ጽንስ ሴት ሊሆን ይችላል፣ ወንድ ሊሆን ይችላል። ሴት ጽንስ ወይም ወንድ ጽንስ ሊሆን ይችላል። ሴትና ወንድ የሚሆንበት ምክንያት ልንገራችሁ። ባል sperm አለ፣ sperm ያመርታል። ሚስት ደግሞ egg ወይም እንቁላል ታመርታለች ማለት ነው። እንግዲህ sperm ማለት የወንድ ዘር ፍሬ ነው። እንግዲህ እንቁላል ሴቷ ከወር አንዴ እንቁላል ትለቃለች ማለት ነው። ወንድ ደግሞ ግንኙነት ባደረገ ቁጥር sperm ሚሊዮን የሆኑ sperm ኦች ወደ ማህፀን ይገባሉ ማለት ነው። ስለዚህ ይቺ አንዷ sperm ናት ሂዳ እንቁላሏን ትሰብራለች ማለት ነው። ከዛ በኋላ ጽንስ ይፈጠራል። ያ ጽንስ ሴት ወይም ወንድ ሊሆን ይችላል። Sperm ላይ ምን አይነት ክሮሞዞም አለ? XY chromosome አለ። XY chromosome ሴቱ ላይ ወይም egg ደግሞ አንድ egg XX የተባለች ክሮሞዞም ይዛለች የተባለ ክሮሞዞም ይዛለች። ስለዚህ በዚህ ጊዜ ጽንሱ የሴት የሚስትና የባል ውጤት ስለሆነ ከ X ወንድ ባል XY chromosome አለው፣ ሴቷ XX chromosome አላት። ባል ከዚህ ከ XY አንዷን ክሮሞዞም ይለቃል። ሴቷ ከነዚህ ከሁለቶች ኤክሶች አንዷን ትለቃለች። ከዛ በኋላ የሚፈጠረው ልጅ የሁለቶች ቅልቅል ይሆናል ማለት ነው። ለምሳሌ ከሁለት X አንዷን X ስትለቅ X ትለቃለች እና ባል ደግሞ Y ን ከለቀቀ XY ይሆናል ማለት ነው ጽንሱ። XY ከሆነ ደግሞ ይህ ደግሞ XY chromosome ካለው ጽንሱ ምንድን ነው ማለት ነው? ወንድ ወንድ ይሆናል ማለት ነው። ወንድ ይሆናል ማለት ነው። Y ን ከለቀቀ ባል Y ን፣ ሴቷ ሁሌም ብትሆን X ነው የምትለቅ፣ ምክንያቱም XX ብቻ ነው ያላት። ስለዚህ XY ከሆነ ጽንሱ ምን ይሆናል? ወንድ ጽንስ ይሆናል ማለት ነው። ነገር ግን ባል by chance X ከለቀቀ ሚስት ሁሌም X ነው ያላት። X ዋን ስትለቅ ምን ይሆናል? XX ይሆናል ማለት ነው። ይህ ደግሞ XX ከሆነ ደግሞ ሴት ጽንስ ልጅ ይወለዳል ማለት ነው። ሴት ልጅ ይወለዳል። ስለዚህ by chance ሁሌም ቢሆን ባል YYY የሚለቅ ከሆነ የሚወለዱት ልጆች ወንድ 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 ብቻ ይሆናል ማለት ነው። ባል X የሚለቅ ከሆነ ሁሌ XX ወይም በተከታታይ ሴት ሴት ልጆች ብቻ ይወለዳሉ ማለት ነው። እንግዲህ የሚወሰነው ጉዳዩ የሚወሰነው ከባል ጋር ባል ከሚለቀው ክሮሞዞም ጋር ነው ማለት ነው። ምክንያቱም ሚስት XX ነው ያላት፣ ከሁለቱ X አንዷን X ትለቃለች። ሁለቱም ከሁለት አንዱ ብትለቅ ተመሳሳይ ስለሆነ የሚያመጣው ተጽዕኖ ስለሌለው፣ ግን ባል የሚለቀው X ን ከሆነ ሴት ይሆናል፣ Y ን የሚለቅ ከሆነ ወንድ ወንድ ይሆናል ማለት ነው። እንግዲህ እንደኛ አካባቢ ብዙ ጊዜ እንደዚህ አይነት ነገር ሲከሰት ሴት ሴት ልጅ ብቻ ስትወልድ አንድ እናት ሴት ብቻ ነው የምትወልድ ተብሎ ባልም ወይም አካባቢ ማህበረሰብ እሷን ትንሽ እንትን የማለት ነገር አለ፣ የማሳቀቅ የማለት ሴት ሴቱን ብቻ ነው የምትወልድ አይነት ነገር አለና ይህ የተሳሳተ ግንዛቤ ነው፣ ካለማወቅ የተነሳ ነው። ከባል ጋር የተያያዘ ነው ጉዳዩ። ባልም ቢሆን ራሱ ፈልጎት አስቦት አይደለም፣ by chance ነው። ግን እንደዚህ አይነት በዚህ መልኩ የሚቸገሩ ጥንዶች ካሉ መፍትሄ አለው።